በሐዋሳ ከተማ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ሲያልፍ አደጋው ዋናውን መንገድ በመዝጋቱ የማንሳት ስራ እየተከናወነ መሆኑን ፖሊስ አስታወቀ። የትግራይ ጊዜያዊ አስተዳደር ሀራ ምድር የተባለው ታጣቂ ቡድን በጸጥታ ኃይሎች ላይ ጥቃት ማድረሱን ከሰሰ። ሩሲያ መጠነ ሰፊ የሃይፐርሶኒክ ሚሳኤል ማምረቷን ካሳወቀች በኋላ አሜሪካ በምላሹ የኒውክሌር ሰርጓጅ መርከቦቿን ወደ ሩሲያ አቅጣጫ ልካለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በ10 ቀናት ውስጥ በዩክሬን የሰላም ስምምነት ላይ ካልተስማማች አዲስ ማዕቀብ እንደሚጣልባት አስታውቀዋል። ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች እንደምን አመሻችሁ። ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ወቅታዊ መረጃዎች ይዘን ቀርበናል። በዓለም አቀፍ ደረጃ በሩሲያና በአሜሪካ መካከል የተፈጠረው አዲስ የጦር መሳሪያ ውጥረት፣ በሀገራችን በሐዋሳና በትግራይ ክልል የተከሰቱ አዳዲስ ጉዳዮች የሰዓቱ ዜናችን የትኩረት ማዕከል ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አደጋው እስካሁን የአራት ሰዎች ሕይወት ያለፈ ሲሆን የወደቁ ተሽከርካሪዎችን በማንሳት መንገድ የማስከፈት ስራ እየተሰራ ነው ሲል የሲዳማ ክልል ፖሊስ አስታወቀ። ዛሬ በሐዋሳ ከተማ በቱላ ክፍለ ከተማ ገመጦ ተብሎ በሚጠራ አካባቢ በደረሰ የትራፊክ አደጋ እስካሁን የአራት ሰዎች ሕይወት አልፏል። የሲዳማ ክልል ፖሊስ ጠቅላይ መምሪያ ምክትል ኮሚሽነር የወንጀልና ትራፊክ አደጋ መከላከል ዘርፍ ኃላፊ ረዳት ኮሚሽነር ፍቅሬዮ ኢሳ ለቲክቫህ ኢትዮጵያ እንደተናገሩት ዛሬ ከጠዋት 2 ሰዓት ገደማ ሐዋሳ ከተማ አስተዳደር በቱላ ክፍለ ከተማ ገመጦ ተብሎ በሚጠራ አካባቢ በደረሰ የትራፊክ አደጋ አራት ሰዎች ወዲያውኑ ሲሞቱ በሰውና ንብረት ላይ ጉዳት መድረሱን ገልጸዋል። አደጋው የደረሰው ወደ ሐዋሳ መስመር ሲጓዝ የነበረ ሲኖትራክ ተሽከርካሪ መስመሩን ስቶ ተሽከርካሪዎችን በመግጨቱ እንዲሁም እግረኞች ላይ በመውጣቱ መሆኑን ገልጸዋል። በአደጋው በተሽከርካሪው ውስጥ የነበሩ እንዲሁም በእግረኞች ላይ ጉዳት መድረሱን ተናግረዋል። በአደጋው ምክንያት ጉዳት የደረሰባቸውን ወደ ሐዋሳ ሪፈራል ሆስፒታል የተወሰዱ ሲሆን ሕብረተሰቡ ከጸጥታ ኃይል ጋር በመተባበር ያደረገው አስተዋጽኦ ከፍተኛ መሆኑን አንስተዋል። በአደጋው ምክንያት ተሽከርካሪዎቹ ዋናው መንገድ ላይ በመውደቃቸው ምክንያት ዋናው መንገድ ዝግ መሆኑንና በክሬን ተሽከርካሪዎችን የማንሳት ስራ እየተሰራ መሆኑን ታውቋል። የትግራይ ጊዜያዊ አስተዳደር ሀራ ምድር የተባለውን የታጠቀ ቡድን ከሰሰ። በትግራይ ክልል ጊዜያዊ አስተዳደር መሪነት የሚመራው አቶ ታደሰ ወረደ ሀራ ምድር የሚል ስያሜ ያለው ታጣቂ ቡድን በክልሉ የጸጥታ ኃይሎች ላይ ጥቃት ማድረሱን አስታውቀዋል። የክልሉ የሰላምና ደህንነት ቢሮ ሐሙስ ዕለት በትግርኛ ቋንቋ ባወጣው መግለጫ ቡድኑ ከዚህ ቀደም ከህወሓት ተገንጥሎ በስምረት ፓርቲ ስም እየተንቀሳቀሰ ካለው ቡድን ጋር ግንኙነት እንዳለው በመጥቀስ ወንጅለዋል። ቢሮው ቡድኑ ረቡዕ ዕለት በመላዛት አካባቢ በሚገኙ የትግራይ የጸጥታ ኃይሎች ላይ ጥቃት ማድረሱንና ጥቃቱን ደግሞ አሸባሪ ጥቃት በማለት ገልጾታል። በዚህም ጥቃት አንድ የክልሉ የጸጥታ ኃይል መገደሉ ተገልጿል። ቢሮው በተጨማሪም ቡድኑ ከውጭ ኃይሎች የገንዘብ ድጋፍ እንደሚያገኝ የገለጸ ሲሆን እነዚህ ኃይሎች እነማን እንደሆኑ በግልጽ አላስታወቀም። ቡድኑ የጥቃቱን ትዕዛዝ ያገኘው ከሰምረት ፓርቲ መሆኑን የቢሮው መግለጫ ያትታል። ይህ ቡድን በአፋር ክልል ውስጥ በመንቀሳቀስ ላይ እንዳለ የተገለጸ ሲሆን የአቶ ታደሰ ወረደ አስተዳደር በክልሉና በአፋር ክልሎች መካከል ያለውን ግንኙነት ሊጎዱ ከሚችሉ ድርጊቶች እንዲታቀቡ አስጠንቅቋል። የህወሓት የጥቃት ክስ በገለልተኛ ምንጮች አልተረጋገጠም። የቀድሞው የትግራይ ክልል ጊዜያዊ ፕሬዝዳንት አቶ ጌታቸው ረዳ በሰላምና ደህንነት ቢሮ ክስ ላይ ምላሽ ሰጥተዋል። አቶ ጌታቸው በበኩላቸው የትግራይ ክልል የሰላምና ደህንነት ቢሮ የትግራይን ህልውና አደጋ ላይ የሚጥል ወንጀለኛ ቡድን አካል ነው ሲሉ መልሰው ወንጅለዋል። ወደ ዓለም አቀፍ ዜናዎች አልፋለሁ። ሩሲያ መጠነ ሰፊ የሃይፐርሶኒክ ሚሳኤል ማምረት ጀመረች። ይህ በእንዲህ እንዳለ አሜሪካ የኒውክሌር ሰርጓጅ መርከቦቿን ወደ ሩሲያ አቅራቢያ ልካለች። ፕሬዚዳንት ቭላዲሚር ፑቲን የመጀመሪያው መጠነ ሰፊ ሃይፐርሶኒክ ሚሳኤል በብዛት ተመርቶ መጠናቀቁን አስታውቀዋል። የመጀመሪያው መጠነ ሰፊ የማምረት ሂደት ያለፈውና የተመረተው ኦሬሽኒክ ሃይፐርሶኒክ ሚሳኤል ስርዓት በሩሲያ ጦር ወደ ስራ መግባቱን ፑቲን ይፋ አድርገዋል። ይህ ለምዕራቡ ዓለም አስደንጋጭ መረጃ ሆኗል። ይህ መግለጫ ከፑቲን ከተሰማ በኋላ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኒውክሌር ተሸካሚ ሰርጓጅ መርከቦችን ወደ ሩሲያ እንዲጠጉ ትዕዛዝ ሰጥተዋል። ኒውክሌር ተሸካሚ ሰርጓጅ መርከቦች ወደ ሩሲያ እንዲጠጉ ትዕዛዝ ሰጥቻለሁም ብለዋል።
ትራምፕ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የቀድሞው የሩሲያ ፕሬዝዳንትና የአሁኑ የደህንነት ካውንስሉ ምክትል ኃላፊ ዲሚትሪ ሜድቬዴቭ የተናገረው የሞኝና ተንኳሽ ንግግር ምናልባት ከንግግር በላይ ሊሆን ስለሚችል ሁለት ኒውክሌር ተሸካሚ ሰርጓጅ መርከቦችን ወደ ሩሲያ እንዲጠጉ ትዕዛዝ ሰጥቻለሁ። ቃላት ወሳኝ ናቸው፣ ብዙ ጊዜ ወዳልተፈለገ ውጤት ይወስዳሉ። የሰውየው ንግግር ግን ከወሬ እንዳያልፍ ነው ምኞቴ ብለዋል። ትራምፕ ሩሲያ በዩክሬን የሰላም ስምምነት ላይ ባትስማማ ማዕቀብ እጥላለሁ ሲሉ አስጠነቀቁ። የዩክሬን ስምምነት ከተቀመጠው የ10 ቀነ ገደብ በፊት ካልተደረሰ ዋሽንግተን በሩሲያ ላይ ማዕቀብ እንደምትጥል ትራምፕ ለአሜሪካ የዜና ማሰራጫ በሰጡት ቃለ ምልልስ ደግሞ ተናግረዋል። ባለፉት ጥቂት ወራት ስለ ፑቲን ያላቸው ሀሳብ ተቀይሮ እንደሆነ የተጠየቁት ትራምፕ የሩሲያው ፕሬዝዳንት ጽኑ ሰው መሆናቸው የታወቀ ነው ብለዋል። ፕሬዝዳንቱ ለዩክሬን የሰላም ስምምነት አዲስ ቀነ ገደብ ማክሰኞ ይፋ አድርገዋል። ቀነ ገደቡ እንዳበቃ ሩሲያ በሁለተኛ ደረጃ ቀረጦች አስፈራርተዋል። ሆኖም ክሬምሊን የሩሲያ ኢኮኖሚ ማዕቀብ የሚቋቋምበት አንዳች የመከላከል አቅም አዳብሯል ብሏል። የሰዓቱ የአዲስ ኢንሳይት መረጃዎቻችን ይህንን ይመስሉ ነበር። የእናንተ ሀሳብና አስተያየት ለእኛ ትልቅ ዋጋ አለውና ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁን አሳዩን እያልን መልካም ጊዜ ተመኘን።